የራስ ጸጉሯ ላይ ያለው ሽበት ውበቷም መለያዋም ነው። ሰባት ጊዜ ለዜና አንባቢነት ጥለውኛል ባይዋ ጋዜጠኛ። ይህ ሁሉ ወድቆ መነሳት ዜና አንባቢ ለመሆን የተከፈለ ብርታት ነው፣ የዓላማ ጽናትም ጭምር እንጂ። ከኮተቤ ወንድራድ እስከ አምባሳደሩ ኢቲቪ እልኸኛዋና በሰፈሩ ወንዶች ተፈሪዋ ተደባዳቢ። አዎ እሷ ሴቶችን በየቤቱ እየዞረች እየመዘገበችም ጭምር የራሷን የእግር ኳስ ቡድን ያቋቋመች አሰልጣኝ፣ ደግሞም አባቷን ጥቁር ሰሌዳ አስገዝታ እንደ መምህር መሆን ያማራት የነበረች ደግሞ መምህርም የሆነች የሰፈሩ ቡና ጠጡ የፕሮግራም መሪ፣ የኤችአይቪው ዘመን የክበባት እንቅስቃሴ ፊት አውራሪ፣ 6 ኪሎ ዩኒቨርሲቲ ገብታ ዲግሪዋንም ባሏንም ይዛ የወጣችው ተማሪ፣ የታሪክ ተማሪዋ ባለ ታሪክ፣ የስነ ዜጋ መምህሯ ጥሩ ዜጋ፣ የ8 ወር ነፍሰ ጡር ሆና ከገባችበት ሆስፒታል ስትወጣ ትሞታለች በሚል ስሟ በሕይወት ከሌሉት ስም ዝርዝር ውስጥ ነበር። ፈተናን ማለፍ ጥንትም ታውቅበታለች። ከመምህሩና ዛሬም ስለሱ ሲነሳ እንባዋን መቋጠር ከማትችልለት አባቷ ብዙ ተምራለች። ማንም የምንም ጋዜጠኛ ከመሆኑ በፊት ቅድሚያ የሬዲዮ ጋዜጠኛ መሆን አለበት ትላለች። በኤፍኤም 97.1 ከነመሳይ ወንድሜነህ ብዙ ነገር ቀስማለች። በአይናችን የምርመራ ጋዜጠኝነት መረጃ አልሰጥም ባዩን ጥቁር አንበሳ ሆስፒታልን በሽተኛ መስላ ገብታ ጉድ አድርጋችኋለች። ሴትነት የሚገድበው የሚመስሉ ዘገባዎችን ራሷ ገድባችኋለች። የኢቲቪው ሰለሞን ኃይለ ኢየሱስ የኔ የአሁኑ ዘመን ምርጧ ጋዜጠኛ ይላታል። የኢቲቪ መዝናኛ አለቃው መሳይ ወንድሜነህ ለውጧ ፈጣን ነው ይላታል። ሰባት ጊዜ ለዜና አንባቢነት ጥለዋታል። አልጀዚራ ለኢቲቪ ሊሰጥ በመጣው ስልጠና ግን አንቺ ስፍራሽ እዚህ አይደለም ተብላ ያስነጠቃት። አሁን የኢቲቪ አለቆች በሌሉበት ወቅት ግዙፉን ተቋም እንድታንቀሳቅስ አደራ የሚሰጧት እሷን ነው። ኢቲቪ በራስ መተማመናቸውን ከምተማመንላቸው ሴት ዜና አንባቢዎቼ አንዷ ናት ያላት ያስመስልባታል። ጠቅላዩ አስመራ ሲገባ ያበሰረችን፣ አያሌ ሰበር ዜናዎችን ያደረሰችን፣ በምርጫው የፖለቲካ ፓርቲዎችን በአየር ሰዓት ክርክር የዳኘች፣ የእርቀ ሰላሙ የቀይ መስመሩ አጋፋሪዋ አንባቢ ብቻም አይደለችም። ወሳኝ ኩነቶችን በቀጥታ ስታስተላልፍም ብዙ አክባሪ አላት። ታላላቅ ሀገራዊ መድረኮችንም ስትመራ ሰንደቁ ከነግርማ ሞገሱ ከኋላዋ ነው። ባለስልጣናትን ማወያይታለች። ሪፖርተርም ዘጋቢም ጭምር ነች። ደግሞ መስላ ሳይሆን ሆና አብራ ትሰራለች። አዋጇን በጥሩምባ አስነግራ ቱቷንም አድርጋ ወደ ጽዳት አብራ ትሰማራለች። ካሻት በየገበያው መሃል ትመላለሳለች። ዶሮ ታነሳለች፣ ስንት ነው ትላለች። የሰላማዊ ሰልፉ ፊት አውራሪ ነች። ሰልፈኛም ዘጋቢም። ይህን ሁሉ ሰብስባ ሩጫ ወደ ቢሮ ነው። ደግሞም በሬዲዮ እጅ ወደ ላይ አድርጋ ለሙያ ትማረካለች። ከኮምፒውተሩ ላይ ማፍጠጥ፣ መረጃ መጎልጎል፣ በመስታወቱ ፊት ጥቂት ከራስ ጋር ማውራት፣ የገጽ ቅብን ጨርሶ ማይክን ሰክቶ በርንም ከፋፍቶ በአማሮ ምንጣፍ ላይ ጉዞ ወደ ሁሉም ኢትዮጵያዊ ቤት። ወረቀቷን ታስተካክልና ይኸው ፈገግታዋ የኢትዮጵያን ሕዝብ ሰላምታ አቅርባ አዲስ ነገር ማብሰር። ከዚህ ታሪካዊ ቡድን ጋር እንደገና በጠዋት ተነስታ ጤና ይስጥልን ኢትዮጵያ ባያ ጉምቱ ጋዜጠኛ፣ ጋዜጠኛ ሮዛ መኮንን።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የሀገሬ ቴሌቪዥን እየተከታተላችሁ ትገኛላችሁ። ዛሬ የተገናኘነው በጠያቂው ሲጠየቅ ፕሮግራም ላይ ነው። ሮዛ መኮንን አብሬያችሁ በእንግድነት እቆያለሁ። መልካም ጊዜ ይሁንላችሁ።
ሮዝ እንኳን ደህና መጣሽ። ከረጅም ጊዜ ውትወታ በኋላ ወደ መጠየቁ ምንድን ነው እነዚህ መጠየቁን ያስፈራሽ?
እንኳን ደህና ቆየኸኝ። እኔ ሲጠይቁኝ አልወድም። ያው አውቃለሁኝ በጣም በርካቶችን አስቸግራለሁኝ ተጠየቁ እያልኩኝ፣ ግን ያው ብዙም እንትን አይደለሁም፣ ብዙም ምቾት አይሰማኝም ሰዎች ሲጠይቁኝ እና መመለሱ ላይ ብዙም አይደለሁኝም እና ያስፈራኛል ሰው ሲጠይቅ።
ምንም ያስፈራ ነገር ፖሊስ አይደለም።
አሁን ራሱ ስንት ጊዜ እንዳልኩ እፈራለሁ።
ያው የአንድ ላይ የሙያ ባልደረቦች ስለሆነ ብዙ ነገር ደግሞ አልጠይቅሽም። አታውቂኝም መሰለኝ።
የመጀመሪያ ጊዜ ስትደውልልኝ ያው የማውቅህ በቴሌቪዥን ነው እና ስትደውልልኝም ያው ፕሮግራሙን እንደጀመርክ ሀገሬ ቲቪ ላይ ስታወራኝ ያው እንዳንድ ጋዜጠኛ እንዳንድ በሙያው ዘርፍ ውስጥ እንዳለ ባለሙያ ነው ያወቅኩ። ግን በአካል ተገናኝተን አናውቅም እና ያው አላውቅህም።
አንድ ሰፈር ነን ኮተቤ። የወንድምሽ ጓደኛ ነኝ ደግሞ የታምራት።
ይሄ እንግዲህ በጣም በቃ
ምን ይደረጋል። ይሄ እድል ካገኘው ጠይቃታለሁ ብዬ ካሰብኩት ጥያቄዎች ውስጥ አባረሽናል። እዚህ ሰፈር ተደባዳቢ ነበርሽ፣ ብዙ ልጆችን ደብድበሻል። አንዱን ጎረቤት ነስር በነስር አድርገሽዋል።
ይሄን ሰማ።
ይህንን የተሰማ
ሰፈር አይደል እንዴ? ሰፈር ልጅ እኮ ነኝ።
ይህም የጥያቄው አካል።
ምንድን ነው ያኔ እንደዛ ወንዶቹ እንደዛ ለማባረር ያበቃሽ ጉዳይ ምንድን ነው ብዬ ነው።
በልጅነቴ ትንሽ ኃይለኛ ነበርኩኝ። ሲነኩ ያለመውደድ አይነት ስሜት ነበረኝ እና ከእናቴ ይመስለኛል። እናቴ እንደዛ ናት። የሆነ መስመር አላት በህይወቷ ውስጥና ያንን መስመር ሲያልፉ ደስ የማይላት ሰው ነች እና ከዛም ለምጄ ይሆናል አንድ ሁለትም ከቤተሰብ ይመስለኛል። ቤተሰብ ጠባቂ ነኝ፣ የቤተሰብ ኃላፊነት አለኝ ብዬ የማስብ አይነት ሆኜ ነው ያደግኩት አስተዳደጌ። እና ትንሽ ወንድሜን ታላቄ ነው ታምራት ይባላል። አንድ ታናሽ እህትም አለችኝ ረዴት ትባላለች። እና ቤተሰቤን ሲነኩ እኔ በቃ ያስቀመጥኩት የምላቸውን ህጎች ምናምን ሲነኩ ደስ አይለኝም እና በልጅነቴ እንዳልከው ተደባዳቢ ነበርኩ። በተለይ በወንድሜ የመጣ በፍጹም በፍጹም አልወድም።
ለሮዛ እንዳልነግርላችሁ ምናምን ይለን ነበር።
ኧረ ተው በዛ መጠን አይደለም፣ በዛ መጠን አይደለም፣ ግን ተንኳሽ ቢጤ ነው። I think ትንሽ ነገሮችም ላይ ምናምን ተንኮስ ያደርጋል መሰለኝ እና በዛ ምክንያት ብዙ እጋፈጥ ነበረ ከእሱ ጋር የተገናኙ ጉዳዮችን እና አንዳንድ የሰውነት ነበሩኝ ትንሽ መቧጨሮች ምናምን ነበሩኝ። ሌሎቹ ግን የመጡት አሁን ከጎረቤት ልጅ ጋር ምናምን በአጋጣሚ ነው። እችልሃለሁ አትችኝም አይነት ነገር መጣና ከዛ በኋላ ያው እንዳሁኑ ቢሆን ያው በውይይት የሚፈታ ነው። ግን ያኔ በቃ እንደዛ ትንሽ ግጭት ውስጥ ገባን። ግን ወዲያው ተታረቅን። ያው የልጅነት ነገር ወዲያው ታልተ ወዲያው የምትታረቀው
ልጅነትን እንግዲህ እንደውም እናንሳና ልጅነትን በዛው ኮተቤ አካባቢ እንግዲህ ያው እኔም በዛው ሰፈር ነኝ አልኩሽ እና ብዙ ጊዜ ስታልፊ አይሻለሁ። ዳቦ ተሸክመሽ በየሶስት ቀን አንዴ የሆነ ማህበር አለሽ መሰለኝ አላውቅም። የት ነው ዳቦ የምታገዢው ከቤተሰብ?
የሆነ ሰው ሚስጥር አውጥቷል ማለት ነው።
እኔ እዛው ሰፈር ነኝ አልኩሽ እኮ።
ልጅነት ላይ አምስተኛ ክፍል አካባቢ ይመስለኛል ጓደኞች ነበሩኝ። ያው የሴት ጓደኞች ተሰብስበን እና በአጋጣሚ ዳቦ የምንወድ ሰዎች አንድ ላይ ተሰበሰብን መሰለኝ እና የሆነ የሆነ ቀን እንጠብቅና በዚህኛው ቀን ማህበር ነው እንላለን እና ለምሳሌ ወይ ሚካኤል፣ ሀና ማርያም እንዲህ እየጠበክ የለም በ11 12 የሚሆንልህ ይኖራል እና ዛሬ በ11 እማን ትንሽዬ ዳቦ እኔ ማህበር እንትን ነኝ እላታለሁ። ትንሽ ዳቦ ትጋግርልኝና ተሸክሜ ለእረፍት ተከፋፍለን እንበላለን። በሆነ ቀን ደግሞ በ3 ቀን ልዩነት ምናምን ሌላኛዋ ጓደኛችን ማህበር ብላ ዳቦ ይዛ ትመጣለች ማለት ነው። እና ወንድራድ ካሳለፍኳቸው በጣም እንዲናፈቁ እንዳይረሱ ከሚያደርጉ የልጅነት ጊዜዎች ውስጥ አንዱ ይሄ ነበረ።
ማህበር አለን የአመቱ ሚካኤል ነው። በየአምስት ቀኑ ልዩነት ነው።
በየአምስት ቀን ልዩነት የአመት የወር አንጠብቅም።
ወንድራድ እንዴት ነበር? በርካቶችን ያፈራ ትምህርት ቤት ነው አይደል? በተለያዩ ዘርፎች ምናልባት እርግጠኛ ባልሆንም እነ ጸጋዬ እሸቱን፣ እነ ሚካኤል በላይነህ በሙዚቃው ዘርፍ ዳዊት
እነ መስፍንም እዛው ናቸው። እነ ዳዊት እነ መስፍን በዘፋኝነት ዘርፍም ብቻ ሳይሆን በሌሎች ትልልቅ በሚባሉ ዘርፎች ውስጥም ታገኛቸዋለህ የወንድራድ ተማሪዎችን። በአንድ ወቅት የፌዴራል ፖሊስ ኮሚሽን ኮሚሽነር የነበሩት እንዳሻው፣ አቶ እንዳሻው እንደዚህ አይነት በርካታ ሌሎችም በፖለቲካ ዘርፍ ውስጥ ያሉ አሁን ምናልባት እንደው ለማስታወስ ጊዜ ሊወስደኝ ካልቻለ በስተቀር ግን ከኛ ከጋዜጠኝነትም እንደነ ታደሰ አለብኝ፣ እንደነ ግርማ ልባቸው፣ እንደነ ብርሃኑ መዝናኛ ብርሃኑ ገብረ ማርያም አይነት ብዙ ልናወራላቸው የምንችላቸው ልጆች በሕክምናው ዘርፍ በጣም በደግሞ አንድ አሁን በቅርቡ እና አየር ኃይል ላይ በጣም ትልልቅ አስተዋጽኦ ያላቸው ካፒቴኖችን የእኛ classmate ራሱ ጓደኛችን እንደዚህ ካፒቴን የመሆን እድል ብዙዎች ብቻ በተለያዩ ዘርፎች ውጤታማ የሆኑ ሰዎች ይገኙበት ነበር ወንድራድ። እኔ ወንድራድ ያሳለፍኩትን ጊዜ በብዙ ከምደሰትባቸው በጣም ከማመሰግንበት ዘመኔ ውስጥ ነው የምከተው። ምክንያቱም ስማር የነበረበት መምህራኖቼ በጣም የሚገርሙ መምህራን የትምህርት ብቃት ብቻ አይደለም የነበራቸው። ያው እንግዲህ ምናልባት አንተም እዛ ከነበርክ እንግዲህ
አውቄ ነው እንደዛ የምልሽ። ኧረ እኔ ክፍለ ሀገር ልጅ ነኝ።
ነው። በጣም ጥሩ በቃ
ያኔ ክበባት ውስጥ የመሳተፍ ነገሮች 90ዎቹ መጀመሪያ አካባቢ እንግዲህ የኤችአይቪ መስፋፋቶች በጣም በጉልህ የነበሩበት ነውና እናንተ አካባቢም ዘለላና እነ እሸት የሚባሉ ክበባት ነበሩ መሰለኝ።
አዎ።
ሮዛም ወደዛ አካባቢ ጠጋ ሳትል አትቀርም።
አዎ፣ እኔ ጎበዝ ነበርኩኝ ክበባት ላይ። በተለይ በትምህርት ቤት ቆይታዬ በጣም ብዙ ክበባት ላይ ነበርኩኝ። የአደንዛዥ እጽን መከላከል የሚያስችል ክለብ ውስጥ ነበርኩኝ። በጸሐፊነት እሳተፍ ነበረ። ከዛ በኋላ ደግሞ እንደዚሁ የቱሪዝም ክበብ አቋቁመን ደግሞ እዛ ውስጥ teacher ስለሺ የሚባሉ፣ ነፍሳቸውን ይማር፣ አሁን በሕይወት የሉም። እሳቸው ሲመሩት የነበረው ውስጥ በጣም actively እንቀሳቀስ ነበረ። በልጅነቴ ፈጣን የሆኑ እንቅስቃሴዎች ውስጥ ነበርኩኝ ብቻ እዚህም እዛም እና በዛ ውስጥ ገብቼ ነበር። Elementary ላይ እንደውም የእግር ኳስ የትምህርት ቤቱ የተከላካይ የእግር ኳስ ቡድን አባል ነበርኩኝ። እስከ ከተማ ድረስ፣ የሴቶች እስከ ከተማ ድረስ መድረስ ችለን ነበረ እና እንደውም ከዛ መነሳሳት ወጣ ብዬ የሰፈር ውስጥ ያሉ ሴቶችን ለምንድን ነው የእግር ኳስ ማላሰራው ብዬ መዘገብኩኝ ዞሬና በሰፈር ውስጥ ያሉ ሴት ተማሪዎች እኩዮቼን
ልጆቻችንን ከኩሽና ልታወጣብን ነው ልጅሽ ምናምን ብሎ ቤት
የመጣ ቅሬታ ባይኖርም ግን መዘገብኩና አለሙ ሜዳ የምንለው አለ እኛ ሰፈር። አሁን ተገንብቶበታል፣ የለም ቦታው። ግን አለሙ ሜዳ ቅዳሜ ጠዋት ሁላችሁም እንድትመጡ አልኩኝ። ራሴን አሰልጣኝ አድርጌ ሾምኩኝ፣ የእግር ኳስ አሰልጣኝ እና ለተወሰኑ ሳምንታት ቀጠልን። ከዛ በኋላ እንደተባለው ብዙዎቹ ድፍረቱም አልነበረም፣ መውጣትም የት ትሄዳላችሁም አይነት ጥያቄዎች ሲበረቱ እሱን ተውኩት። ከዛ በኋላ ግን እንዳልከው high school ላይ በተለያዩ ክበባቶች ውስጥ ተሳትፌያለሁ። ይሄ እሸትና ዘለላ የምንለው ግን ከትምህርት ቤት ውጭ ነው። በቀበሌ ደረጃ እሸት የሚባል በሀገር አቀፍ ደረጃ የሚንቀሳቀስ የ youth የወጣቶች association፣ የወጣቶች አደረጃጀት ወይም ደግሞ NGO ነው እና ያ NGO በየሰፈሮች ውስጥ የተለያዩ ክለባትን ተማሪዎች ተሰብስበው እንዲመሰርቱ ያደርግ ነበረ እና እሱ ማለት እነ ዳዊት ንጉሱ፣ ጋዜጠኛ ዳዊት እና ሃይማኖት ቃኘው፣ እነ ትዕግስት፣ በጣም ትልቅ የሚባሉ እና አበባ ደሳለኝ ሁሉ የነበሩበት እና በጣም ትልቅ ተሳትፎ የነበረው ድርጅት ነው። ያ ድርጅት በስሩ የከፈታቸው ውስጥ ነበረ የገባሁት። እኔ ዘላ የሚባለው ቡድን ውስጥ ነበር። HIV የህይወት ክህሎትን ስልጠና ይሰጥሃል። የHIV እና ጾታዊ የሆኑ ጉዳዮች ጋር የተገናኙ ስልጠናዎችን ሰጥቶ certified ያደርግሃል። ከዛ በኋላ ወደ ማህበረሰቡ ወርደክ የማስተማር ስራዎችን ትሰራለህ። በነገራችን ላይ አሁን እነዛ አደረጃጀቶች የሉም፣ ከጊዜ በኋላ እንትን ብለዋል። NGO ግን አለ። እሸት አሁንም ወጣቶች ላይ እየሰራ ነው። የቦርድ ሊቀመንበርም ሆኜ የዛ ተቋም የቦርድ ሊቀመንበር ሆኜ እየሰራሁኝ ነው እና በጣም በርካታ በእናቶች ጤና ላይ፣ በህፃናት ላይ፣ በወጣቶች ላይ እየሰራ ያለ ተቋም ነው እና ሰፈሮች ውስጥ ያሉ ሰዎችን ሰበስባለሁ። ቡና ጠጡ የሚባል ፕሮግራም ነበር ከጓደኞቼ ጋር።
በዛ ጊዜ ቡና ጠጡ።
ከዛ እዛ ውስጥ HIV እንዴት ይተላለፋል፣ ምን መድረግ አለበት፣ ምን ማድረግ አለብን የሚለውን ወተን እናስተምር ነበረ። ያ እንግዲህ 9 10ኛ ክፍል አካባቢ ነው።
የጋዜጠኝነት ጥንስሱ ያኔ የመጣ ነው?
ውይ አይደለም፣
ፍላጎትሽ ምን ነበር አንቺ?
እኔ በህይወቴ ሁለት ነገሮችን መሆን እፈልግ ነበር እና ሁለቱንም ሆኛቸዋለሁ። አንድም መምህር፣ ሁለትም ጋዜጠኛ። አውቀው ነበረ ከልጅነት። አራተኛ ክፍል ሆኜ ነው የመጀመሪያ የልብ ወለድ መጽሐፍን ያነበብኩት፣ እንባና ሳቅ ገበየሁ አየለ። እና ከዛ በኋላ አልቆምኩም። በህይወቴ ውስጥ ብዙ መጽሐፎችን አነባለሁ፣ ብዙ እንትን አደርጋለሁ እና የዛን ጊዜ የተሰማኝ ነገር ምንድን ነው፣ እገሌን ብሆን የምል አይነት ሰው አልነበርኩም። ቴሌቪዥን አይቼ፣ ሬዲዮ አዳምጬ ወይ እገሌ ጋዜጠኛ ምናምን የሚል ስሜት የለኝም ነበር። ግን በተፈጥሮ ማንበብ ያስደስተኝ ነበር። ሳነብ ደግሞ የማነበውን ነገር ለሌሎች ጮክ ብዬ መንገርን እወድ ነበር። እና አባቴ ያን ነገር እንደውም አይቶ አስታውሳለሁ። አምስተኛ ክፍል ወደ ስድስት ሳልፍ ይመስለኛል blackboard ገዛልኝ እና አምጥቶ የቤታችን የበረንዳ አለ፣ እሷ ላይ ሚስማር፣ ያው አፈር ቤት ነው፣ ሚስማር መጥቶ አንጠለጠለልኝ እና እሱ ላይ እጽፋለሁኝ፣ እንደ አስተማሪ act አደርጋለሁ። በምናብ ማንም ተማሪ የለም። በኋላ ላይ የተከራዩ ልጆች ምናምን እየተቀላቀሉ ተማሪ ተፈጠረልኝ እንጂ በሂደት ማንም በሌለበት አስተምር ነበር። ከእንደገና ደግሞ ያነበብኩትን ጮክ ብዬ እንደ story telling አይነት እናገር ነበር እና 10ኛ ክፍል ስደርስ አውቄዋለሁ ጋዜጠኛ እንደምሆን። ምክንያቱም ልክ ከ elementary ጀምሮ እስከ አታምንም እስከ 12ኛ ክፍል ድረስ አማርኛ ክፍለ ጊዜ ላይ የሚያነብ ሲባል እጄ እንደተሰቀለ ነው ሁልጊዜ እና teacher አበራ ይባሉ ነበር። እንደውም 12 እና 11 ያስተማሩን አማርኛ መምህር ሌላ የለም።
እሺ ከሮዛ ውጪ የሚያነብ የለም የሚሉ ነበር እና አስታውሳለሁ። 11 እና 12 ደግሞ አይወድም ብዙ ተማሪ፣ ይሄ teenager ነው፣ እድሜ የሚገፋል፣ ወጣትነት ይመጣል፣ እንግሊዘኛን ይመርጣል ብዙ ሰው ወደ እንግሊዘኛ እና እንትን ይመስላችኋል። እኔ እጄን አውጥቼ ማንበብ ምናምን በጣም ይገረማሉ። እና እንደዛ ሆኜ ነው ሰው አውቀው ነበረ ከልጅነቴም ሁለቱም ልሆን እንደምችል። መምህርም ሆኛለሁ እንዳልኩ፣ ጋዜጠኝነትንም 10ኛ ክፍል ተቀላቀልኩኝ። ትምህርት ቤት ውስጥ ሰምፒር የሚባል የጋዜጠኝነት ማሰልጠኛ ተቋም በክረምት ጋዜጠኝነት መማር የምትፈልጉ ብሎ ሲዞር ተመዘገብኩኝ። ያኔ በጣም በትንሽ ብር ክፍያ ነበረ። ከዛ በኋላ ተመረቅኩኝ። የመሰረታዊ የሆኑ የጋዜጠኝነት አላባያንን እነሱን ሰጠን፣ ተመረቅን። ከዛ ድጋሚ ወደ 11 የተዘዋወርኩ አካባቢ ያው የሮዝ የስልጠና ማዕከል፣ የጋዜጠኝነት ስልጠና ማዕከል ነበረ። እዛም ገብቼ ሰለጠንኩኝ።
መነሻው ያኔ የነበረ ነው። ሁለቱንም ስትፈልጊያቸው የነበሩትን መምህርነቱንም ጋዜጠኝነቱንም ኖረሻቸዋል። ወደ አዲስ አበባ ዩኒቨርሲቲ 6 ኪሎ እንግዲህ 2000 አካባቢ ነው።
98 ነው የተቀላቀልኩት።
98 አካባቢ።
አዎ።
ከዛ ታሪክ፣ ከዛ minor በ political science።
Political
ግቢ ምን ይመስል ነበር? የአንድ batch ስለነበር ኮካ አካባቢ አጠፊም።
በጣም በጣም በቃ silent የሆነ ተማሪ፣ ዝም ያለ ተማሪ እና ቸካይ የሚባል ተማሪ ሆኜ ነው ያሳለፍኩት ግቢ። እንዳልኩ የመጀመሪያ ምርጫዬን አልነበረም ያገኘሁት። እኔ የገባሁበት ውስጥ የ political science ን በ minor ያገኘሁት፣ መጀመሪያ ሶሲዮሎጂ ነበር የፈለግኩት፣ በኋላ political science ነበር ግን አጣሁት። ስለዚህ history join አደረግኩ ማለት ነው፣ history department። ከዛ ግን በ minor ሳገኘው political science ን በ minor ወሰድኩኝና ግቢ ለእኔ ፈታኝ ነበረ። የመጀመሪያው ነገር ብዙዎቻችን የአዲስ አበባ ልጅ ስትሆን ከ1 እስከ 12 ረጅሙን እድሜህን ስትኖር ከቤተሰብ ጋር መለየት የሚባለው ነገር ምን እንደሆነ ለማጣጣም ትፈልጋለህ። እና ዩኒቨርሲቲ ስመርጥ ሀሮማያ የመጀመሪያ ምርጫዬ፣ ጎንደር ሁለተኛ ምርጫዬ፣ ሶስተኛ አዲስ አበባ ዩኒቨርሲቲ ነበር። እና ከኔ ጋር ኧረ ምን ሆነሽ ነው እዛ ድረስ ርቀት የምትመርጪው ብለው የአንደኛና ሁለተኛ አዲስ አበባ ዩኒቨርሲቲ እና ቅርብ ያደረጉት ልጆች ጎንደር ሲላኩ እኔ እዚሁ ቀረው ማለት ነው አዲስ አበባ ዩኒቨርሲቲ። እና ችግር ነው ለአዲስ አበባ ዩኒቨርሲቲ አዲስ አበባ መማር በወቅቱ። ለምን dorm የለም።
ውጪ ነው እንትን የምትሉት።
ውጪ ነው።
Cost sharing።
Cost sharing ነው እና ያ ያስቸግርሃል። ትምህርትን በአግባቡ እንዳትከታተል ያደርግሃል። እና እኔ መጀመሪያ የገጠመኝ ነገር ምንድን ነው? መጀመሪያዎቹ 6 ወር ላይ ወደ ቤት መንቀሳቀስ አለ፣ ከዛ መቆየት አለ። እንደዛ አይነት ፈተና ውስጥ ገባሁኝ።
83ኛ የጠበቅሽ?
33፣ 33 ባስ ነበረች ወደኛ መስመር የምትሄደው፣ በ33 ነበር የምንጓዘው። እና ሌላ እዛ እንግዲህ መለማመድ አለ ከግቢው ጋር። በዚህ ላይ ደግሞ በ material የሚያስቀምጡ የተመራቂ ተማሪዎች አሉ። እነዚህ ተመራቂ ተማሪዎች የሚጠብቁት fresh ን ነው በተለያየ መልኩ ለመቅረብ። እኔ ደግሞ እንደዛ አለ ሲባል በቃ እድሉን ልጠቀም ብዬ የሆነ ሰው አገናኙኝ እና ሰጠኝ material። ከዛ ጉዳዩ ወደ ሌላ ሄደ ማለት ነው። ጥያቄዎቹ በረቱ እና በጣም የማረሳቸው በዩኒቨርሲቲ ቆይታዬን የመጀመሪያ ዓመት ላይ መጥፎ ያደረገብኝ ነገር ይሄ ነበረ። በጣም ልጁ የጾታዊ ጥያቄ ያቀረበ፣ ከዛ በኋላ እንደማይሆን ነገርኩት። ገና እኔ ትምህርት እየተለማመድኩ ነው። አስበው፣ የዩኒቨርሲቲ ትምህርት በጣም ከባድ ነው። ከዛ ደግሞ አዲስ አበባ ስትሆን ተመላልሰ መማሩ ከባድ ነው። እንደውም መሀል ላይ 60 ብር ተከራይተን አልጋ ለሁለት እኔና ጓደኛዬ ተከራየን። የተከራየናት ልጅ እዛው ከጓደኞቹ ጋር ተዳብላ ታድራለች። እኛ ግን Dorm ተከራይተን አልጋን የተከራየን፣ ያው dorm ማለት ይከብዳል።
Dorm ተከራይታችሁ?
30 30 ብር እየከፈልን አብረን እያደርን እናጠና ነበር ማለት ነው። እና በዛ ሂደት ውስጥ ነው እንግዲህ ከዚህ ልጅ ጋር እዛው እሱ ተመራቂ ተማሪ ነው history department፣ እና ነገሮች ወዳልተፈለገ ነገር መሄድ ጀመሩ። እና አስታውሳለሁ የፖለቲካ ሳይንስ የመጀመሪያ ኮርስ ፈተና ልንወስድ እና በጣም busy time ነው። ማታ ላይ ከ freshman library እየወጣሁኝ አገኘኝ። በቃ አካላዊ ጉዳት አደረሰብኝ፣ ደበደበኝ፣ እጄን ሰበረው። እና ጓደኛዬ በወቅቱ ለአዲስ አበባ ለዩኒቨርሲቲ ፖሊስ ለማመልከት ተሯሯጠች። አብራኝ የነበረችው ልጅ ግን እድሉን አልነበረም በዛ ሰዓት፣ almost ጨልሟል። እና በጣም ችግሩ በቃ ጠዋት ስገባ በተለያየ መልኩ ዳንኩኝ፣ ግን ከሌላ further ከሆነ ተጨማሪ ከሆነ ጥቃት ውስጥ አልገባም። ግን እጄን ነው እንትን ያለኝ፣ መፈተን አልቻልኩም ማለት ነው በነጋታው። እና እንደምንም በቃ ለቅልቄ እንደምንም ብዬ ነው ተፈትኜ የወጣሁት ላለመሸነፍ በጣም ትግል ውስጥ ገብቼና ቀፋፊ የሆነ ይሄ እንደው የሚዲያ ቃል ባይሆንም ይሄ በጣም በጣም ሴቶች በዩኒቨርሲቲ ህይወት ውስጥ የሚገጥማቸው ፈተና ምን ያህል ድረስ እንደሚሄድ ያየሁበት ነበር እና በዛ ምክንያትም ካሰብኩት ውጤት በታች ነበረ ያንን ኮርስ ያገኘሁት። እና ያንን ኮርስ በዛ ውጤት እንትን በማድረጌ ምክንያት አጠቃላይ ግቢ የነበረኝ ቆይታ ላይ የራሱ የሆነ ተጽዕኖ አሳድሯል። ከሌሎቹ የበለጠ እንትን እንድታደርግ በጣም energy እንዲጠይቅ አድርጎኛል የግቢ ቆይታዬ። እና በኋላም ከመባረር ድረስ እስከሚደርስ አይነት ውሳኔዎች በእንትኑ ተወሰነ፣ በዲኑ እዛ student dean ምናምን ማመልከት ሂደት ሄደን በኋላ ላይ እንትን ለማድረግ ተሞከረ ማለት ነው። ችግሩን ያው ለመፍታት ተሞከረ፣ እንዳትደርስባት ምናምን በሚል አይነት ተፈታ። ግን ምን ልልህ ነው፣ በጣም ብዙ ፈተናዎች አሉ። ሴት ስትሆን እዚህም እዛም የሚያጋጥሙ ፈተናዎች በጣም ይበረክታሉና ልክ ዩኒቨርሲቲን ሳስታውስ ይሄንንም ችግር አብሬ ነው የማስታውሰው። አንድ አካል ሆኗል፣ የህይወቴ አንድ አካል ሆኗል እና በዛ አስታውሰዋለሁ። ከዛ በኋላ ያሉት ጊዜያቶች ግን እንደተባለው የመላመድም ነገር ነበር። ዩኒቨርሲቲው ቆንጆም ጊዜ ነበረ።
ብዙ ጊዜ እንትን አይሽ ነበር። እኔ ያው ነው አብረን ነው የተማርነው እንዳትይኝ እንጂ ኮካ አካባቢ አይሻለሁ።
ኮካ አካባቢ።
ልደት ነበርሽ፣ ወደ main ካፌ ትመጪ ነበር። የሆነ ፊት ለፊት ላይ ቁጭ ብሎ የሚያይሽ ልጅ ነበረ።
ባለቤቴ ከግቢ ይዤ የወጣ አሁን እሱ ልታነሳ ነው አይደል? ዳርዳር የምትለው ኮካ የምትለኝ ባቢ ግቢ እኔ ስገባ 98 ነው የተዋወቅነው። እኔ ስገባ እሱ የህግ ተማሪ ነው። እኔ ደግሞ ያው እንዳልኩ history ተማሪ።
ሊዳኛችሁ ገብቶ ይመስለኛል። አሁን ከመታሽ ልጅ ጋር ሊዳኛችሁ ገብቶ በዛው ቀረን የተባልኩት።
አይደለም አይደለም። እሱን የማውቀው ግቢ የጓደኞች የተወሰኑት የክልል ልጆች ጓደኞች ነበሩኝ dorm ያላቸው እና እነሱ main ካፌ ይበላሉ እና እኛ ደግሞ ካፌ መጀመሪያው 6 ወር አንወጣም እንየው ብለን ልደት ካፌ ነበረን እና ዳቦ ተሸክሜ ከልደት ካፌ እንደዚህ ይዘህ ሁለት ዳቦ main ካፌ መጥቼ ነው የምበላው ከጓደኞቼ።
ምግባቸው አሪፍ ነው ይባላል የ main ካፌ።
ጥሩ ነው፣ እንትናቸውም ጥሩ ነው፣ አገልግሎታቸው ጥሩ ነው። እዛ ልደት አዳራሽ ብዙ ሰው ይበዛ ነበር። በእኛ ጊዜ በጣም ብዙ ሰው ስለሚበዛ ከባድ ነው ሰልፉም፣ አገልግሎቱም ይከብዳል። እንደተባለው ምግቡም ያን ያህል አልነበረም። እኔ ግን ጓደኝነቱን ፈልጌ ነበረ። ምክንያቱም ግቢ ስትገባ ከምታውቀው ሰው ጋር መሆንክ አካባቢውን በደንብ ለመላመድ እድል ይሰጥሃል እና እነሱም ብዬ ገባሁ። እነሱ ምግብ ሊያመጡ ሄደዋል። እኔ ቁጭ ብዬ እየጠበኩ ነው ዳቦ ይዤ እና ከፊት ለፊቴ ምግብ እየበላ ነው ባቢና እንብላ አለኝ። አይ በቃ ይኸው ልበላ ነው ምን አልኩት። ከዛ በኋላ በዛ ነው የተጀመረው። እነሱም መጡ፣ መብላት ጀመርን። ያው ሲወጣ ቀድሜሽ ጨረስኩ ምናምን ብሎኝ ወጣ። ከዛ በኋላ መንገድ ላይ መገናኘት ጀመርን።
በእህልና ውሃ የተጀመረው መገናኘት እህል ውሃሽ ሆነ መጨረሻው።
በጣም ብዙ ነገር አሳልፈናል። አሁን ወደ 17 ዓመት ሊሆነ
ትጠፊ ነበር አሉ ግቢ እዛው ተማሪ እያላችሁ ጭልጥ ብለሽ ትጠፊበትና ከዛ የእሱ department በር ላይ ምናምን ነገር ትገኛለሽ አሉ። አንዳንዴ law በር ላይ እሱ ፍለጋ ይሁን ብቻሽን ቁጭ ብለሽ።
እንደዛ ነው።
አይ እንደዛ ነው ያለው።
ይሄ ማለት በቃ ይሄ ታሪክ ከኔና ከባቢ ውጭ የሚያውቀው ማንም የለም።
እኔ ታውቀዋለሁ እሱን።
እንደዚህ አይነት መረጃ ካላገኘ እንትን ነው። በግቢ ህይወት ውስጥ ያው ጓደኝነቱ አልተጀመረም ነበረ። የፍቅረኝነት ህይወቱን የጀመርነው ከግቢ ከወጣን በኋላ ግን በጓደኝነት አብረን ዘልቀናል። ፍላጎቱ ጥያቄዎቹ ይመነጩ ነበር፣ ይመጡ ነበረ። እኔ ደግሞ መጀመሪያ የያዝኩትን ነገር ልጨርስ የሚለው ነገር ላይ በጣም እንትን ነበርኩኝ እንዳልኩ፣ ያም በህይወቴ ውስጥ የሚመጡ ነገሮች አሉ። Plus achieve ማድረግ የምፈልገው ጎል ነበረኝ። በቃ ዋናው ትምህርቴ፣ ቤተሰቤ ምናምን የምትለው ነገር አለ። በቃ ቤተሰብን መርዳት፣ ቤተሰብ ጋር ቶሎ መድረስ እና አባቴ በህይወቴ ውስጥ በቃ ያስቀመጠው መስመር አለ እና ያንን መስመር achieve አድርጎ ማየት፣ አባቴን ማኩራት ትልቅ አላማዬ ነበረ እና ያን ነገር የሚጋፋብኝ ምንም ነገር ነው avoid እያደረኩ የሄድኩት በህይወቴ ውስጥ እና እሱ እንደ አንድ ነበረ ባቢም። ምክንያቱም እንዳልኩ ጓደኛሞች ነን። በጣም support ያደረገኝ ነበረ ግቢውን እንዳቅ even አድሬ አጥንቼ ሁሉ አብረን እናጠና ነበር።
ያስጠናሽም ነበር።
Freshman እሱ የራሱን እኔም የኔን እናጠና ነበር።
አይ ምን ጥናት ነው ስትይው እያጠናሽ ነው እንጂ እሱ አንቺን።
በለው እንግዲህ።
ያኔ እንግዲህ የተጀመረ አሁን የአንድ ልጅ አፍርታችሁ እስከዚህ ደረጃ ደርሷል። ህዳር ህዳር 30 ልደትሽ ቀን ነው።
ልደቴ ነው።
በልደትሽ ቀን ቢሮ ኢትዮጵያ ቴሌቪዥን፣ ኢትዮጵያ ሬዲዮ 2005 ዓመተ ምህረት ይመስለኛል ስራ ላይ እያለሽ ከዛ የሆነ ሰው መጣና የማይጠበቅ surprise ይመስለኛል። ምናልባት እንግዲህ ተመልካቾችን በፎቶ እያዩ ይመስለኛል። እና የዚህ ቀን ምንድን ነው የተፈጠረው? ህዳር 30 በልደትሽ ቀን ቢሮ እያለሽ።
ይህ ቀን በጣም ገራሚ ቀን ነበረ። አስታውሳለሁኝ። ልደቴ ነው ግን እንትን አላልኩትም። ልደቴ መሆኑን ራሱ ጭንቅላቴ ውስጥ የለም። ይሄ የማታስታውሳቸው ቀናቶች አሉ ብዙ ጊዜ እና ሩጫ ውስጥ ነበርኩኝ እና ያኔ ኤፍኤም አዲስ 97.1 ነበረ እየሰራሁ የነበረው እና ለካ ከጓደኞቼ ጋር ተነጋግረዋል። ገብቶ surprise እንደሚያደርገኝ ምናምን ተነጋግረዋል። እኔ ምንም አውቀው ነገር የለም። በነገር ላይ ከዚህ የቀደመ ፎቶም ነበረ። Assist ፕሮግራም ሰምተህ assist ፕሮግራም ትሰማና ስብሰባ አለ 8 ሰዓት ላይ እንደ editorial አይነት ስብሰባ አለን እና እዛ ስብሰባ ላይ ፕሮግራሞቹን ካልሰማ መግባት አትችልም። ጌታቸው መላኩ ይባላል editor ኡ እና ልሰማ እየተሯሯጥኩኝ ነው። እንነሳ ሰልፊ እንነሳ ብለው አስቸገሩኝ እና ምን ሆናችሁ ነው ምናምን ሰልፊ፣ አይ በቃ እንነሳ እዛው editing ን እየሰራው እሺ በቃ አንሱኝ አልኩኝ። ሰልፊ ተነሳና ተለያየ እና ወዲያው ስብሰባ ምናምን ብለው እየጎተቱኝ መጡ ማለት ነው። እና ስላልሰማው ፕሮግራሙን ቅር ብሎኛል። አሁን ጌታቸው ይጠይቀኛል ምንድነው ልመልስ የምችለው ነው እያሰብኩ ያለው ጭንቅላቴ ውስጥ እና ልክ በሩን ከፍቼ ስገባ ሰው ተሰባስቧል። ዞር ስል ባቢ አለ ማለት ነው። መጀመሪያ ነገሩን analyze ማድረግ ስለከበደኝ ዞሬ ወጣሁኝ።
ሮጠሽልሽ አሉ።
ወጣሁ።
የት ነው የምትሄጂው?
የት ነው የምትሄጂው? እና ለማሰብ ከበደኝ ነገሮችን እና okay፣ እሺ፣ አሁን ማስታወስ ያለብኝ ለምን መጣ የሚለው ነገር ነው። ለምን መጣ ምናምን በቃ ነገሮችን ሰው ልደት የሚለው ነገር መጣ። Okay፣ ዛሬ ልደት ለልደቴ ብሎ ነው ማለት ነው፣ ምን አስቦ ነው ምናምን ነው የምለው። ብርክክ ሲል የለውም በቃ ልወድቅ ደንቆ ብድግ አደረጉኝ።
እንባም እያየሁ ነው እንግዲህ።
አዎ፣ በጣም አልቅሻለሁኝ።
ቀጣይ ፎቶ ላይ ምንድን ነው እንደዚህ አላመንሽም?
አዎ።
ጥብቅ ብለሽ ፎቶ ላይ
አይ ከባድ ነው በነገር ላይ ማለት 2005 ሲጀመር አርቲስቶቻችንም በዚህ አይነት ልክ አልጀመሩም። ሩቅ ዘመን ነው እንደዚህ አይነት ነገር እና ከኔ የራቀ ነው። እውነት ለመናገር በጣም ሩቅ ነው ለእኔ እንደዚህ እና ይደፍራ ባቢን አውቀዋለሁ። በጣም አይናፋር ነው።
እንዴት እንዲደፈረ ምናምን
እሱ ራሱ ያሳስበኛል። ማለት እንዴት እንዲህ እንደደፈረ ያው ሴት የላከው የሚባል አይነት ስሜት ሴት አለች ብሎ ነው።
ከኋላ እነማን ናቸው? እነ መቲ ናቸው ከኋላ የሚያጨበጭቡት?
አዎ አሉ። ብዙ ልጆች ነበሩ የኤፍኤም staff ኦች። ወይንሸት አለች የኤፍኤም 97.1 ጸሐፊያችን ናት። ጸጊም ያለች ይመስለኛል ከኋላ ላይ ያሉት እንዳለ ክፍሉ ሞልቷል። እንደውም በወዲህ በኩል ሆኖ ነው እንጂ ክፍሉ ሞልቶ ነበር አስታውሳለሁ። ለ picture ምናምን ብለው አውጥተውት ካልሆነ የዛ ዕለት እንደውም መረጋጋት ተስኖኝ አንድነት ዳኛ ይባል ነበር የኤፍኤም 97.1 የዲሬክተር መኪና አስመድቦ ነው ቢሮ ሂጂ በቃ ወደ ቤት አለ።
ሙሽራ ነሽ ነው?
ሂጂ በቃ ወደ ቤት ሮዚ፣ አሁን ባለሽበት ሁኔታ ስራ አሰሪም አለኝ። ሸኘኝ ወደ ቤት መኪና አስመድቦ ማለት ነው። ለስራ እንኳን
ሁሌ እንደዛ በሆነ ሁሌ ና ቲዩብ በመኪና ለመሄድ እንግዲህ 2005 ህዳር 30 ነው። ይሄ ህዳር 29 ቢሆን ጥሩ ነበር። የብሔር ብሔረሰቦች ቀን አብሮ